የአስራት ሚዲያ የስራ ባልደረባ የሆኑት ጋዜጠኛ በሪሁን አዳነ፣ አቶ ጌታቸው አምባቸውና የአዲስ አበባ ባላደራ ምክር ቤት አባላትን ጨምሮ በርካቶች መታሰራቸው ታውቋል። ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር በረከት የሺዋስ ነኝ። እስከ ዜናዎቻችን ፍጻሜ ድረስ ከኛ ጋር ሁኑ። የአስራት ሚዲያ የስራ ባልደረባ የሆኑት ጋዜጠኛ በሪሁን አዳነ፣ አቶ ጌታቸው አምባቸውና የአዲስ አበባ ባላደራ ምክር ቤት አባላትን ጨምሮ በርካቶች መታሰራቸው ታውቋል። ሰኔ 15 ቀን 2011 ዓ.ም በባህር ዳርና አዲስ አበባ ከተፈጠረው ሁኔታ ጋር በተገናኘ መታሰራቸው የታወቀ ሲሆን ስድስቱ ተጠርጣሪዎች ሰኔ 19 ቀን 2011 ዓ.ም በፌዴራል የመጀመሪያ ፍርድ ቤት ቀጠሮ ችሎት ቀርበዋል። ተጠርጣሪዎቹ በሽብር ወንጀል እንደሚጠረጠሩ ፖሊስ ለፍርድ ቤት ማስረዳቱንና የ28 ቀናት ጊዜ ቀጠሮ ጠይቆባቸው እንደተፈቀደለት ጠበቃቸው ሄኖክ አክሊሉ ለአስራት ገልጸዋል። በዚህ የምርመራ መዝገብ ከተካተቱት መካከል ስድስተኛ ተጠርጣሪ ሀየሎም ብርሃኔ ሰኔ 18 ቀን 2011 ዓ.ም በአዲስ አበባ የነ ጀነራል ሰዓረ መኮንን የአስከሬን ሽኝት ሲከናወን የጦር መሳሪያ ታጥቀው ባለስልጣናት ላይ ጉዳት ሊያደርሱ ሲንቀሳቀሱ መያዛቸውን ፖሊስ ለችሎት ገልጿል። በዚህ የምርመራ መዝገብ የተካተቱት አንደኛ ጋዜጠኛ በሪሁን አዳነም፣ ሁለተኛ አቶ መርከቡ ኃይል፣ ሶስተኛ አቶ ስንታየው ቸኮል፣ አራተኛ አቶ ጌዲዮን ወንዶሰን፣ አምስተኛ አቶ ማስተዋል አረጋም፣ ስድስተኛ አቶ ሀየሎም ብርሃኔ ሲሆኑ ከእነዚህ መካከል አቶ ስንታየው ቸኮል፣ አቶ መርከቡ ኃይሌና አቶ ጌዲዮን ወንዶሰን የአዲስ አበባ ባላደራ ምክር ቤት አባላት መሆናቸው ታውቋል። በአጠቃላይ በአዲስ አበባ ከተማ በዚህ 3 ቀን ውስጥ ከ180 በላይ ሰዎች እንደታሰሩ ለማወቅ ተችሏል። ከታሰሩት መካከል ባለሀብቶች፣ ፖለቲከኞችና የማህበረሰብ አንቂዎች ወይንም አክቲቪስቶች እንደሚገኙበት ለማወቅ ተችሏል። ሰኔ 15 ቀን 2011 ዓ.ም በተፈጠረው ችግር በቀጥታም ሆነ በተዘዋዋሪ ግንኙነት የሌላቸው የአዲስ አበባ ባላደራ ምክር ቤት አባላት እየታሰሩ መሆኑን ጋዜጠኛና የሰብአዊ መብቶች ተሟጋች እስክንድር ነጋ ገለጸ። ስንታየው ቸኮልን ጨምሮ የክፍለ ከተማ አመራሮችም መታሰራቸው ተገልጿል።
እንግዲህ የታሰሩትን በትክክል በቁጥር አላቅም፣ በርካታ እንደሆኑ አውቃለሁ። ከነዛ መካከል ከኔ ጋር ባህር ዳር ቆይቶ በጣም በአስቸጋሪ ሁኔታ ውስጥ ትላንትና ከሌሊቱ 10 ሰዓት ወደ አዲስ አበባ የገባው የህዝብ ግንኙነት ክፍል ኃላፊያችን ስንታየው ቸኮል፣ እንዲሁም እኔ በቅርብ ማውቃቸው እና በጣም ጠንካራ ከምንላቸው አባሎቻችን መካከል የሆኑት በዚህ በአራዳ ክፍለ ከተማ ውስጥ ያሉት በኃይሉ ማሞና መርከቡ ኃይሉ ይገኙበታል። እና በቁጥር ግን ማወቅ አልችልም፣ ግን በርካቶች እንደሆነ አውቃለሁ። እኛ ከዚህ ከተፈጠረው ጉዳይ ጋር በቀጥታም በተዘዋዋሪም ግንኙነት ሊኖረን አይችልም። ይህን የምልበት ከጉዳዩ ጋር ተያይዞ በተሰጡት መግለጫ ውስጥ እንደሰማ ነው የመጀመሪያ ደረጃ ምስክርነት ቃል ነው ብለን ልንቆጥራቸው በምንችለው ደረጃ፣ ማለትም ችግሩ ሲፈጠር በቦታው ላይ የነበሩ ሰዎች፣ በፓርቲው ከፍተኛ አመራር አባሎች፣ ችግሩን ከመጀመሪያው ከመነሻው ጀምሮ የሚያውቁ ሰዎች ከሰጧቸው ቃለ ምልልሶች እንደምንረዳው ፓርቲ ውስጥ ያለ ችግር መሆኑን ነው። ከዛ ውጭ የመጣ ነገር አይደለም እና ፓርቲ ውስጥ የተፈጠረ ችግር እኛ ከፓርቲ ውጭ ካለን ሰዎች ጋር በቀጥታም በተዘዋዋሪም ሊገናኝ አይችልም እና ሰበብ ነው የሆነው። አሁን የታሰሩት አባሎቻችንን ማንነት ስንመለከት ጠንካራ የሆኑት ተመርጠው ነው የታሰሩ ያሉት። ጠንካራ ናቸው ተብለው በብዙዎች ቦታ የተሰጣቸው ማለት ነው። ስለዚህ የተጠና፣ የተደራጀ እና ቅድመ ዝግጅትም ያለበት ይመስላል እና ሰበብ ነው የሆነው። አሁን የተፈጠረው በጣም ያሳዝናል። የተፈጠረው ነገር እንደ ማንኛቸውም ኢትዮጵያዊ እኛም አዝነናል ይሄ ነገር በመፈጠሩ። ግን የተፈጠረውን አጋጣሚ ተጠቅሞ ደግሞ እኛን ለመምታት ለማዳከም እንቅስቃሴ ተጀምሯል እና ይሄ አግባብ አይደለም የሚል እይታ ነው ያለን።
እንግዲህ ትላንትና እኔ እንደሰማሁ ወደ አዲስ አበባ ፖሊስ ኮሚሽን ተንቀሳቅሼ ነበር። ያው በደፈናው ከወቅታዊ ጉዳዮች ጋር በተያያዘ ነው የታሰሩት ከማለት ባሻገር ዝርዝር መረጃ ለመስጠት ማንም ፈቃደኛ አልሆነም። ዛሬ ጠዋት ደግሞ ጠዋት 2 ሰዓት ላይ ሄጄ ላገኛቸው ሞክሬ ነበር። እስረኞቹን እንደማይቻል ነው የተነገረን። በሙሉ አባሎቻችን፣ እኔ ማውቃቸውን አባሎቻችንን እዚያ ያሉትን በሙሉ ለማግኘት ሞክሬያለሁ። ልናገኛቸው እንደማንችል ነው። እንግዲህ እንዴት ነው የሚፈቱት ለሚለው ያው አሁን እንዳልኩት አንድ ተማጽኖ ነው። ተማጽኖ የምናቀርበው አንድ ለህዝብ ነው። ህዝብም ይሄንን ጉዳይ ጉዳይ ብሎ ድምፁን ሊያሰማልን ይገባል ብዬ አስባለሁ። በፓርቲ ውስጥ የተፈጠረ ችግር መሆኑን በግልጽ ተቀምጧል። ከዛ አኳያ አሁን እኛ ላይ የተወሰደው እርምጃ አግባብ አለመሆኑን ለመንግስት ድምፁን ሊያሰማ ይገባል እንላለን። በሌላ በኩል ጥሪ የምናስተላልፈው ራሱ ለገዢው ፓርቲ ነው። ይሄ ከዚህ በፊት በዚህ አይነት አካሄድ ሀገራችን ችግር ውስጥ ነበረች። ለስርዓቱም አላዋጣውም እና መልሰን ወደዛ አዙሪት ውስጥ መመለስ ልንገባ አይገባም ነው የምንለው። ከዛ አዙሪት ውስጥ ለመውጣት ነው የዛሬ ዓመት ገደማ ይቺ ሀገር ወደ ዲሞክራሲያዊ ሽግግር ውስጥ ሂደት ውስጥ የገባችው። በዛ ነው መቀጠል ያለብን፣ ጭቆና አማራጭ አይደለም የሚል መልእክት ነው ያለን እና ከዚሁ ከወዲሁ ማስተካከያ እርምጃ ይወሰዳል ብለን ተስፋ እናደርጋለን። ይሄ ካልሆነ ግን ያው በፍርድ ቤት ጉዳዩን እንከታተላለን። ከህዝብም ጋር ሆነን ደግሞ በሂደት እንታገላለን ማለት ነው። በፖለቲካ ተሳትፏቸው አክቲቪስቶች፣ የፖለቲካ ድርጅት አባላት፣ በአጠቃላይ ግን ለኢህአዴግ ተቃዋሚ ናቸው ተብሎ የሚታሰቡትን ለማዳከም ወይም በውስጣቸው ሽብር ለመንዛት የተደረገው እንቅስቃሴ አያዋጣም። ህወሓት በዛ ውስጥ አልፎ ነው ለውጡ ላይ ደረስ ነው። ሀገሪቷ ቀውስ ውስጥ ለተራዘመ ጊዜ ቀውስ ውስጥ ቆይታ ጫፍ ላይ እንደ ሀገር ትልቅ ቀውስ ውስጥ መግባት ጫፍ ላይ ያደረሰን ያ ሂደት ነው። እንደማያዋጣ አይተነዋል በተደጋጋሚ። ለደርግም አላዋጣም፣ ለህወሓትም አላዋጣም። አሁንም እንደገና ሌላ አዲስ ኃይሎች በዚሁ መንገድ እንሄዳለን ካሉ አያዋጣቸውም። ችግሩ ምንድን ነው? ሊያስከፍለን እንደ ሀገር ሊያስከፍለን የሚችለው ዋጋ ከጊዜ ወደ ጊዜ እየጨመረ ነው የሚሄደው። አሁን እንደዚህ አይነት ቁማር ብንጫወት ጠቅላላ የሀገሪቱን ህልውና አንድነቱን በዛውም ሊያስንድ የሚችል ዋጋ ሊያስከፍለን ይችላል እና በጣም ሊታሰብበት ይችላል። በተለይ ኢትዮጵያ እንወዳለን የሚሉ ወገኖች፣ ለኢትዮጵያ አንድነት ዋጋ እንሰጣለን የሚሉ ወገኖች በዚህ ጉዳይ ላይ በጣም በጣም ሊያስቡበት ይገባል እላለሁ።
በባህር ዳር ከተማ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞና የሰላምና ደህንነት ቢሮ ምክትል ኃላፊ ኮሎኔል አለበል አማረን ጨምሮ ከፍተኛ አመራሮች በእስር ላይ ይገኛሉ። የአስራት ምንጮች እንዳረጋገጡት ሁለቱን ከፍተኛ አመራሮች ጨምሮ በርካቶች ባህር ዳር ስድስተኛ ፖሊስ ጣቢያ በእስር ላይ ይገኛሉ። ሰሞኑን ከተፈጠረው ሁኔታ ጋር በተያያዘ የማህበረሰብ አንቂዎች ወይንም አክቲቪስቶች፣ የተቃዋሚ ፓርቲ አባላትና የፖሊስና የልዩ ኃይል አባላትም እየታሰሩ እንደሆነ ለአስራት የደረሰው መረጃ ያመላክታል። የርዕሰ መስተዳድር ዶክተር አምባቸው መኮንን የአቶ ምግባሩ ከበደና አቶ እዘዝ ዋሴ ስርዓተ ቀብር ወዳጅ ዘመዶቻቸው በተገኙበት ሰኔ 19 ቀን 2011 ዓ.ም በባህር ዳር ከተማ አባይ ማዶ ቅዱስ ገብርኤል ቤተክርስቲያን ተፈጽሟል።
እሺ፣ አመሰግናለሁም። እንግዲህ ሰኔ 15 ቀን 2011 ዓ.ም ዶክተር አምባቸው መኮንን፣ አቶ ምግባሩ ከበደና የአቶ እዘዝ ዋሴን የቀብር ስነስርዓታቸው በዛሬው ዕለት በባህር ዳር ከተማ አባይ ማዶ ቅዱስ ገብርኤል ቤተክርስቲያን ተፈጽሟል። ከዛ በፊት እንግዲህ ስቴዲየም ላይ የስንብት ፕሮግራም ነበረ። ስቴዲየም ላይ እንግዲህ በርካታ የህዝብ ታዳሚ ነበር በዚህ ስነ ስርዓት ላይ። እንዲሁም አቶ ደመቀ መኮንንን ጨምሮ የፌዴራል መንግስት ባለስልጣናት እንደዚሁም የክልል አመራሮች በቦታው ተገኝተው የስንብት ፕሮግራም ላይ ታዳሚ ሆነው ተሰናብተዋል። እነሱም እንግዲህ በአቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር መልእክት አስተላልፈዋል ለመላው የኢትዮጵያ ሕዝብና እንዲሁም የአማራ ሕዝብ ማለት ነው። ይህ ወቅት እንግዲህ የአማራ ሕዝብ ጽናቱን የሚያረጋግጥበት ወቅት ነው። በአንድነት ሆኖ ይህንን ችግር ሊያልፈው ይገባል። እስከዛሬም ድረስ እንግዲህ በርካታ ችግሮችን እንዳለፍነው ሁሉ ይህንንም ችግር አንድ ሆነን ተሰባስበን እንግዲህ እጅ ለእጅ ተያይዘን ይህንን ወቅት ማለፍ አለብን የሚል መልእክት ነው በጥቅሉ ያስተላለፉት። እንግዲህ በርካታ የባህር ዳር ከተማ ነዋሪዎች እንደዚሁም ደግሞ ከጎንደር አካባቢና እንደዚሁም ከጎጃም አካባቢ ከተለያዩ የአማራ ከተሞችና ወረዳዎች እንደዚሁም ዞኖች ላይ ለስርዓተ ቀብሩ የታደሙ በርካታ አማራውያን እዚህ ተሰባስበው ይገኛሉ። ስርዓተ ቀብሩ ተፈጽሟል። ይህንንም ለእነሱ ክብር ሲባልም 21 ጊዜ መድፍ ተተኩሷል ማለት ነው። ይህን ይመስላል እንግዲህ።
በተመሳሳይ ዜና ብርጋዴር ጀነራል አሳምነው ጽጌ ሰኔ 19 ቀን 2011 ዓ.ም በትውልድ ስፍራቸው ላሊበላ ከተማ ወዳጅ ዘመዶቻቸው በተገኙበት ስርዓተ ቀብራቸው ተፈጽሟል።
ብርጋዴር ጄኔራል አሳምነው ጽጌ ትናንት ነው አስከሬኑ የላሊበላ ኤርፖርት ላይ የደረሰን 10 ሰዓት ገደማ፣ 10 ሰዓት ተኩል አካባቢ ኤርፖርት ላይ የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በተገኙበት የቅዱስ ላሊበላ የታላቁ ገዳም አስተዳደር መምህር ቆሞስ አባ ጽጌ ስላሴ መዝገቡና የላሊበላ ከተማ አስተዳደር ከንቲባና የድርጅትና የመንግስት አመራሮች፣ የዙሪያ ወረዳው የላስታ ወረዳ አስተዳዳሪና የድርጅትና የመንግስት አመራሮች በተገኙበት፣ ሌሎች አጎራባችም ወረዳዎችን ጭምር በተገኙበት አውሮፕላን ማረፊያው በደማቅ ሁኔታ ነው የተቀበልናቸው። ትንሽ በስሜት ገንፍሎ ነበረ። ያም ሆኖ ወጣቱ እዚህ ያሳየ የነበረው ነገር በጣም ደስ የሚል ነው። አንደኛው የመጀመሪያው ነገር ሲጀመር በጠላት ሴራ አማራ አይፈርስም፣ አንድነታችን ይቀጥላል ነው። ይህን እያለ ከአየር መንገድ ጀምሮ እስከ ላሊበላ መጥቷል። ላሊበላ ከተማ እንደደረሰ አቤት አደባባይ ትልቅ ድንኳን ተጥሏል። እዛ ነው ወደ እናታቸው ቤት አስከሬኑ ገብቶ ወደ ወጥቶ ወደ ማረፊያው ድንኳን ሄደ። እዛ ነው ያደረው። የቤተ ክርስቲያን ዝማሜው በጣም ልዩ ነው። መዘምራን ካህናት ባሉበት እንዳልኩት የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስ ነበሩና ስርዓተ ቀብሩ የሃይማኖታዊ ትውፊቱን በጠበቀ መንገድ፣ የአካባቢያችን ወግና ባህል በጠበቀ መንገድ ፉከራው፣ ሽለላው፣ ቅራርቶው አለ። ወታደራዊ ስርዓት የእርሳቸውን ክብር ሊመጥን በሚችል መንገድ ወታደራዊ ትርኢት ተደርጎላቸው እንግዲህ በዛሬው ዕለት በቅዱስ ላሊበላ ቤተክርስቲያን ስርዓተ ቀብሩ ተፈጽሟል ማለት ነው። ለዚህ ስርዓተ ቀብር እንግዲህ ከደቡብ ጎንደር የመጡ ሰዎች አሉ፣ ምሁራኖችን ጨምሮ። ሌላው ከዛ ከሀብሩ ራያና መርሳ አካባቢ፣ ዋርላ፣ ግዳን፣ ቡግና ወረዳና ሌሎችም ወረዳዎችን ጭምር በዛሬው ዕለት ተገኝተው ነበር። በጣም በርካታ ነው። መንገዱም አደባባዩ አካባቢ አይታይም ነበረ። የማህበረሰቡ ስሜትም ጥሩ ነበር። አንድነትን የሚያቀነቅን ነው እና በዛ መንገድ ያው ስርዓተ ቀብሩ ተከናውኗል ማለት ነው።
የተፈጠረው አሳዛኝ ክስተት ልብ የሚሰብር ቢሆንም ሕዝቡ ሳይደናገጥ በአንድነት መፍትሄው ላይ ማተኮር አለበት ሲሉ አስራት ያነጋገራቸው የባህር ዳር ከተማ ነዋሪዎች ተናግረዋል።
በጣም ኢትዮጵያን የሚወዱ በቅንነት እያገለገሉ የነበሩ ሰዎች ናቸው። እነዚህ ሰዎች እንደ እኔ የኢትዮጵያ መከታ ናቸው እና እኔ አሁን ምንም እየተዋጠልኝ አይደለም እየሆነ ያለው ነገር ማለት ነው። እኔ አሁን ማለት ሁሉም ሰው ወደ ውሳኔ ባይሄድ ጥሩ ነው። ነገሩን ቀስ እያለ ነው፣ ነገሮች ቀስ እያሉ ነው የሚወጡት። ታግሶ የሚሆነውን ነገር መጠባበቅ ነው። ሁሉም ደግሞ የሚጠበቅበትን ነገር ማድረግ ነው። እንደ ዜጋ፣ እንደ ኢትዮጵያዊ፣ የአማራም ሕዝብ እንደ አማራነቱ የሚጠበቅበትን ማድረግ አለበት ብዬ አምናለሁ። በትዕግስት መከታተል ነው እያንዳንዱን ነገር እንጂ ጣት ለመጠቆም መሮጥ እኔ ተገቢ ነው ብዬ አላስብም።
በተፈጠረው ነገር እጅግ በጣም አዝነናል፣ ግራ ተጋብተናል። ምክንያቱም እኛ አሁን እነዚህን መሪዎቻችን ብቻ አይደለም ያጣ ነው፣ ብዙ ሰዎችንም አጥተናል። ስማቸው ያልታወቀ ያው እነኚህ ባለስልጣን ስለሆኑ ብቻ በቴሌቪዥን መስኮት ብናያቸውም እንኳን ሌሎቹ በየአቅጣጫው የሚሰሩ እጅግ በጣም ለለውጡ ትልቅ አስተዋጽኦ የነበራቸው የፖሊስ አመራሮች፣ የፖሊስ አባላቶችም ሙተዋል። እኔ በራሴ በግሌ እጅግ በጣም ተሰምቶኛል። በተባለው ነገርም ራሱ እኔ ማመን ከብዶኛል። አሁን እኛ ሁሉንም ሰው አጥተናል ማለት ይቻላል። አሳምነው ጽጌንም አጥተናል። ምክንያቱም ወንጀለኛ እየተባለ መቼም ሰው ወደፊት ላይ እናገኘዋለን እኛን አማራን ነጻ ያወጣናል ብለን አናስብም። እና እኛ አሁን ጀነራል አሳምነውንም አጥተናል። ሌሎችንም የክልል ባለስልጣናቶችንም እነኝን እነ ዶክተር አምባቸው መኮንንን ብዙ ተስፋ ስንጠብቅባቸው የነበሩትን ሰዎችም አጥተናል። እኛ ተቀናጅተው ነጻ ያወጡናል ብለን የምናስብ፣ አሁንም ቢሆን እኛ እጅግ በጣም ካለንበት ነጻ ወጥተናል ለማለት ይከብዳል። ምክንያቱም እንደምታየው ጊዜ ጊዜ ኑሮ በጣም እየከበደ መጥቷል። አማራ ክልል ላይ እኛ ጋር እዚሁ የሚመረተውን ምርትን መጠቀም አልቻልንም እና ብዙ ችግር ላይ ነው የነበርን። ገና ተስፋ እየጠበቅን ነው የነበርን። አሁንም ቢሆን ከሌ ከሌ ነው ከሌ ከሌ ነው ብለን አንፈልግም እና ይሄ ነው የኔ አስተያየት።
በተደረጉ ሴራዎች እርስ በራሳቸው እንዲመታቱ መደረጉ እጅግ በጣም አሳዝኖኛል፣ በጣም አስከፍቶኛል። ግለሰቦቹ መሞታቸው አልነበረባቸውም። ተነጋግረው ችግሩን በውስጥም መፍታት መቻል ነበረባቸው። ችግራቸውን በውስጥ ሳይፈቱ ያው ችግሩ ተባብሶ እዚህ ደረጃ መድረሱ እንደ ግለሰብ በጣም አፍሬያለሁ፣ በጣም አሳዝኖኛል። መሆን አልነበረበትም። አሁን የተጋረጠብን በርካታ ችግር፣ በርካታ ፈተና እያለ ሌላ ተጨማሪ ፈተና መሆን አልነበረበትም የሚል ስሜት ነው ያለኝ።
ያው በሰሞኑ የተፈጠረው ነገር ልባችን ያደማ ነገር ነው። ሁላችን አንገት ያስደፋ ነገር ነው እና ሊታመን የማይችል ነገር በመሆኑ ድንጋጤ ውስጥ የከተተ ነገር ነው ሁላችን።
ሰሞኑን የተፈጠረው ጉዳይ ያው እንደ ዜጋም ሁኔታዎችም አካባቢውና ወግና ባህልን እንደ አማራ ደግሞ ክልላችንም የሚያስጠፋ ጉዳይ ስለሆነ ከምንም በላይ ተሰምቶኛል። አንድ የተፈጠሩ ድርጅቶች አሉ የሚባሉና ለኛ የታገሉ እረፍት ያጡ አመራሮች ናቸው ያጣ ነው። ሁለተኛም ደግሞ ለኛ ከዚህ መድረስና ነጻነት እነሱ ትልቅ መስዋዕት አድርገዋል። በእርግጥ አሁንም እነሱ ራሳቸው መስዋዕት ነው ያደረጉ። አሁን ለግል ጥቅም አይደለም፣ ለእነሱ ትልቅ ኩራት ነው። ምናልባት ይሄን አድርገናል ብለው ባይናገሩትም የተሰማን ነገር ጥልቅ ነው። ከዛም በተጨማሪ አሁን እንደኔ በጣም ፊልም የሚያደርገኝና የሰማኝ ነገር ምንድን ነው፣ እነሱ ከማጣታችን በተጨማሪ የሚሰጡት ሚዲያ ላይ የሚሰጡት ነገሮች አሉ። አንደኛ ሚዲያዎች የሚሰጡት ሽፋን የተያያዘ ነው። እውነቱ ምንድን ነው የሚለውን ነገር ማውጣት አልተቻለም እስካሁንም ድረስ ቢሆን ማለት ነው። ተያይዞም ደግሞ መፈንቅለ መንግስት የሚሉት ነገሮች በትርጉም ደረጃ መፈንቅለ መንግስት በህገ መንግስቱ የተቀመጠላት አለ። መፈንቅለ መንግስት የሚካሄድባቸው በምን መልኩ ነው፣ እንዴት ነው የሚለው ነገር የተቀመጠ አለ። ነገር ግን እንደ አካባቢና ማህበረሰብን ግራ ያጋባው ነገር መፈንቅለ መንግስት ሳይሆን አንድ የውስጥ አለመግባባት ሊሆን ይችላል። ሁለተኛው ደግሞ እንደ ሰዋሰዋዊ የተለያየ አቅጣጫ የሚሰጠው ሌላ አሸባሪ ኃይል ከውስጥ ላይ ያለበት የሚልም ነገር አለ። ያም ሆነ አሸባሪነቱ አሸባሪ ነው። እዚህ ላይ አለመግባባት የሚፈጠረው ወይም በተጠረጠሩ ግለሰቦች ላይ ቢመጣም ጉዳዩ አሸባሪ ነው። አሸባሪነቱ እነዚህን አመራሮች ማጣቱ ብቻ ሳይሆን ማህበረሰብ አሁን ላይ ባለበት condition ላይ በነፃ እንዳይንቀሳቀስ፣ ኢኮኖሚን በአግባቡ እንዳይመራ፣ ውስጣዊ ጥላቻ እንዳያድርበት፣ የብሔርተኝነቱን ለመከፋፈል የሚደረጉ ነገሮች አሉ እና የሰማኝ ነገር አንደኛ ሰዎች ሆነ በሚባለው አቅጣጫ ወንድማማቾች ነን፣ ሌላ ጥላት አልገባብንም። ምናልባት የዚህ ጥላቻ ደስ የሚለው አካል አለ ወይስ የለም፣ የችግር መፈጠሩ ተገቢነት አለ ብሎ የሚፈርጅ አካል ሊኖር ይችላል። እንደኔ ተገቢነት የለውም። ተገቢነት የሌለው ደግሞ እነዚህ ሰዎች ምንድን ናቸው የሚለው ነገር አልተጠናም። በአእምሯቸው በጭንቅላታቸው መስራትና መንቀሳቀስ የሚችሉ ሰዎች ናቸው፣ ወንድሞቻችን ናቸው። ትናንትና ከዚህ ለደረሱት እንደሚሰጠም እንኳን እንደ ሚዲያው ሽፋን የሚሆን እነዚህ ሰዎች አደራጀም የሚባልና የተጠረጠረው አካል ከኛ ጋር ትናንት ይቅርታ ተደርጎለት የወጣ ነው እንግዲህ የሚባለው ከሆነ ደግሞ ለዚህ ይቅርታ መውጣት ትልቅ አስተዋጽኦ ያደረጉ ሰዎች ናቸው። አሁን ትናንት ያጣናቸው ሰዎች ማለት ነውና በተፈጠረው ነገር ከምንም በላይ ተሰምቶኛል። ነገስ ዋስትናችን ምንድን ነው? እነዚህ ሰዎች ያጣን ማለት እንደ አማራ ወንድሞቻችን ናቸው። አብዛኞቻችን የስጋ ወንድሞቻችን ናቸው። ባይሆንም ደግሞ የትግል የውጤት አባቶቻችንና ወንድሞቻችን ናቸው። እንደ ኢትዮጵያዊነትም ደግሞ የሚሰማው ነገር ትልቅ ነገር ነው። አሁን አማራ ስለሆነ የአጣናቸው ወንድሞቻችንም አማራ ናቸው በሚል ስሜት ሳይሆን እንደ ሀገር በዚህ ሁኔታ ላይ ያልሰማው ሰው አለ ብዬ አልጠብቅም። ግን ቢሆንም ደግሞ እንደ ወንድም እኔ ከምንም በላይ ሰምቶኛል።
እንግዲህ ጊዜው ከባድ ነው። ነገር ግን የአማራ ሕዝብ ማለት በጣም ታጋሽ፣ ይሄን አይደለም በታሪክ ሂደት ብዙ ውጣ ውረዶችን ያለፈ ሕዝብ ነው። ብዙ ነገሮችን ማለፍ ይችላል። አሁንም ቢሆን ይሄን መከራ እጅ ለእጅ ተያይዘን ከቀረው የኢትዮጵያ ሕዝብ ጋር እናልፈዋለን። የተሻለ ቀን እንደሚመጣም ደግሞ እርግጠኛ ነኝ።
አሁን የገጠመን ችግር በጣም አሳሳቢ ነው። ነገር ግን ካለብን ትልቅ ተግዳሮት፣ ካለብን ትልቅ ፈተና አኳያ ይህን መሻገር አለብን። ሁሌም ትግል በተለያየ መንገድ ያጋጥማል። ትግሎች ሲመጡ በርካታ ፈተናዎች አሉ፣ በርካታ ተግዳሮቶች አሉ። እነዚህን ትግሎች ህብረተሰቡ አንድ ሆኖ ተደማምጦ ማለፍ መቻል አለበት። ሰው በሚሰጠን አጀንዳ በተለያየ ተልእኮዎች የመጠለፍ ነገር ነው ያለና አማራ እንደ አማራ አንድ መሆን አለበት የሚል መልእክት ነው ያለኝ።
እኔ የምሰጠው ነገር ምንድን ነው?
አሁን እንግዲህ ጉዳዩ በሚዲያ እንደተሰጠው ብርጋዴር አሳምነው ጽጌ አቀነባበረው የሚባል information አለ። ሊሆንም ላይሆንም የሚችል ጉዳይ ነው። አሁን ይሄንን ነው ብለንም አንቀበልም፣ አይሆንም ብለንም ደግሞ አንሽረውም። ጉዳዩን ምናልባት ትክክለኛውን አካል ማጣራት ከቻለ ነገ ተጣርቶ የምንሄድበት ጉዳይ ሆኖ ችግሩ ግን በጣም አማራ ክልል ያጠለጠለ በመሆኑ ምንድነው ችግራችን፣ በደሉ አልበዛም ወይ የሚያስብል ነገር አለ እንደኔ ማለት ነው በውስጤ። አሁን ይሄ እንደ ሰው information የተለያየ ትርጉም አለው። የሌሎች አካሎች ጣልቃ ገብነት አለ። ሌሎች ምናልባት የእኛን ጥንካሬና አንድነት ለመሸርሸር ራሳቸው አቅደው የሄዱበት ስትራቴጂ ነው የሚልም ነገር አለ። አሁን ከዚህ ላይ እኔ የምለው አማራ አሁን ቀደም ባለው አንድነቱ ጥቃት አይወድም፣ መሸነፍ አይወድም፣ መለየትም አይወድም። ስለዚህ አሁንም ቢሆን አንድ ሆነን ይህንን ጉዳይ ምንድነው እውነቱ የሚለውን ነገር እንዲመጣ እፈልጋለሁ። ሁለተኛ የአማራ ወግና ባህል አለ። መሸነፍን አይወድም፣ ሳያዳምጥም አይራመድም፣ ሳያጣራም አያወራም። ስለዚህ አንደኛ ማህበረሰብ ጋር የምሰጠው ነገር ይህን ሽንፈታችን ለመመለስ መረጋጋት ያስፈልገናል። በነገራችን ላይ ማለት ነው። መረጋጋት ስል ትግሉ እንደ ትግል ከሆነ በመሳሪያም ያለው በመሳሪያ ሊሆን ይችላል፣ በሀሳብ ያለው በሀሳብ ሊሆን ይችላል። በዛ መቀጠላችን አይቀርም እንደኔ የሚል ግን ነገር አለ። ነገር ግን መጀመሪያ ላይ ምንድነው መንስኤው፣ ያመጣው ውጤት ምንድነው? ስለዚህ ይህን ጉዳይ እንዴት አድርገን እንመልሰው፣ ነገ ላይ እኛ አሁንም እዚህ የበለጠ ራሳችን የምናጣበት ሁኔታ ካለ እንዴት አድርገን እንመክተውና እውነታውን እናውቅ የሚለው ነገር ወደ ውስጥ እንድንገባ እፈልጋለሁ። ያም ሆነ ይህ ግን አንድ የጸጥታ ኃይሉ አንድ ደስ ያለኝ ነገር በጣም ጥሩ አቅጣጫ ላይ እየሄደ ያለ ወይም መከላከያው ማለት ነው። እንደ አማራነትም እንደ ወንድምም እንደ ሴራውም እነሱ ናቸው ከኛ በላይ እያለቁ ያለው ወንድሞቻችን ማለት ነው። አሁን ምናልባት ይሄ ነው ብለን በእኛ ደረጃ ላናውቀው እንችላለን። የጠፋውን የፖሊስ ኃይል ወይም ደግሞ በ military ደረጃ ያለው እንደ መከላከያ ብዙዎች ወንድሞቻችን አጥተናል። እኔ በእነሱ በጣም ነው የሚሰማኝ። ምክንያቱም ሌሊት በብርድ ቀን በፀሐይ ነው መከላከያው መከራውን እያየ ያለ። ያም ሆነ ደግሞ እህታቷል እዛ በላይ የሞት አለ ለቤተሰብ ጸጸት ነው። ስለዚህ እነሱም ከኛ ጎን ናቸው። እኔ በእነሱ ላይ ምናልባት አንዳንድ አመለካከቱ የወረደ እነሱ ወደ መንግስት ወይም ደግሞ በሌላ ተልእኮ እያራመዱ ነው ብሎ ትርጉም የሚሰጥ ሰው ሊኖር ይችላል። ግን መከላከያው ከኛ ጎን መሆኑን ማወቅ መቻል አለብን፣ የመጀመሪያ ማለት ነው። ወይም የጸጥታ ኃይሉ ከኛ ጋር ነው፣ እኛ ደግሞ ከእነሱ ጋር መሆን መቻል አለብን። እውነቱን ለማውጣትም እውነቱን አውጥተንም ደግሞ ችግሩን የፈጠረውን አካል እርምጃ ለመውሰድ የጋራ ያስፈልጋል። ያም ሲሆን ደግሞ ማህበረሰቡ አንድ አሁን እንደተባለ ወንጀለኛ ነው ተብሎ የታመነበት አካል ካለ አሳልፎ ለመስጠት ቁርጠኝነት መኖር መቻል አለበት የሚል ነገር አለኝ። ሁለተኛ ሁላችንም በየአንደበታችን ትርጉም ከምንሰጥ ይልቅ እውነቱን ለማወቅ ዝግጁ መሆን መቻል አለብን። መንግስትም እንደ መንግስት አጣርቶ እውነቱን ደግሞ ለማህበረሰቡ ለማድረስና ለማረጋጋት መደባበቅ የለበትም። ወይም ደግሞ ለማረጋጋት ተብሎ የውሸት ፕሮፓጋንዳ መወራት የለበትም። እውነታው ግን እንዲወጣ እንፈልጋለን ባለው ነገር ማለት ነው። እውነታው ከወጣ ደግሞ ለትግል ሁላችንም ቢሆን ወጣት እንደ ወጣት ወደ ኋላ ይላል ብዬም ስለማላምን ማለት ነው።
አስራት ያነጋገራቸው የአዲስ አበባ ከተማ ነዋሪዎች የተፈጠረው ክስተት በግልጽ መጣራት ተደርጎበት ትክክለኛው መረጃ ለሕዝቡ ይፋ መደረግ አለበት ሲሉ ጠይቀዋል።
የተከሰተው ነገር በጣም አሳዛኝ ነው። ህዝቡንም አስከፍቶናል በጣም። በተጨማሪ ደግሞ ያው የሞቱትንም ነፍስ ይማር እንላለን።
የሰማነው በቴሌቪዥን ነው። Normally እዛ የተፈጠረውን ነገር personally በጣም ነው ያዘንኩት። ምክንያቱም ያው በአገሪቱም ሆነ በዛም specific በዛም ክልል ላይ ጥሩ መረጋጋትና stable የሆነ ሰላም እየመጣ ነው ብለን በምናስብበት ጊዜ ይሄ መደረጉ በጣም ነው ያሳዘነኝ። ከዚህም ባሻገር ሰው መሞቱ፣ እኔ አሁን የፈለገ በእርግጥ የሆነ አብዮትም ሆነ የሆነ ነገር happen ሲያደርግ ሰው ይሞታል። ግን እዛ ቦታ ላይ ሰው መገደሉ እኔ በጣም ነው ያዘንኩት። ምክንያቱም እንደሰማነው ከሆነ ብዙ ሰው ሙቷል። Plus ከዚህ ባሻገር ደግሞ እኔ ወደ አሁኑ ዜናው እንደወጣ በብርጋዴር ጀነራል አሳምነው ጽጌ ነው ይሄን ያቀነባበረው ሲባል፣ ሌላ ቦታዎች ላይ እስካሁን የምናየው ምንድነው? እየተጣራ ነው፣ እያጣራን ነው ምናምን የሚባል ነገር ነበር በተለያየ ቦታዎች የሆነ ነገር ሲፈጠር። እዚህኛው ግን ቶሎ ብለው እሱ ያደረገው ነገር ነው ወይም የሆነ ግለሰብ ተጠርቶ እንደዚህ ያደረገው ነው መባሉ ለእኔ ትንሽ እንዴት ቢያንስ ወይ ከዚህ በፊት ከመደረጉ በፊት ያውቃሉ ወይ ደግሞ ካወቁም ጥንቃቄ መደረግ ነበረበት። ካለበለዚያ ግን immediately እሱ ነው ተብሎ ከዛ በኋላ ክልሉ ላይ ብዙ አለመረጋጋት ተፈጠረ። አሁንም ድረስ በጣም ያስፈራል። Normally ማንም ሰው እንደፈለገ move ማድረግ አይችልም ምናምን ነገር። እና ይሄን ደግሞ ስታዩ፣ እዚህም የተፈጠረው ነገር ስታዩ there something የሆነ ነገር አለ፣ behind የሆነ ነገር አለ፣ መጣራት ያለበት ነገር፣ ብዙ investigation መደረግ ያለበት ነገር ይመስለኛል እንጂ ይሄ ዝም ብሎ simple ነገር አይደለም። ጸጥታውን ለመጠበቅ ማንኛውም ግለሰብ የበኩላቸውን አስተዋጽኦ ማድረግ አለባቸው ብዬ ነው የማስበው እንደ አንድ ግለሰብ።
በጣም ነው የሚያሳዝነው። በእውነት የሁላችንም ሀዘን ነው። መደረግ የሌለበት ድርጊት የተፈጸመው። ስለዚህ መላ ኢትዮጵያ ሕዝብ ደግሞ ያው ሀዘኑን እንደ ሀዘኑ ይዞ ቀጣይ ያለውን ነገር በሰላም እንዲኖር፣ ሰላም እንድንጠብቅ ሁላችንም ዘብ መቆም አለብን።
ይሄ ነገር እውነት አድርጎታል አላደረገውም የሚለው ግልጽ የሆነ መረጃ እንዲገኝ ትንሽ መጠበቅ የነበረበት ይመስለኛል። ያ ነገር የሚደረግ ቢሆንም ትንሽ ጊዜውን ጠብቆ ቢደረግ የተሻለ ነበር። ምክንያቱም ህብረተሰቡ ላይ የሆነ ነገር ሊቀረጽ ይችላል። ለምን እንደዛ በፈጠነ መልኩ ያ ነገር ለምን ተደረገ? ስለዚህ ሀገራችን ላይ ከምንም በላይ የሆነ የጠበቀ ህግ ያንሳል ይመስለኛል በራሴ ሳስበው።
ይሄ መንግስት እንትን ህዝቡን ለማረጋጋት የወሰደው የውሸት ወሬ እንጂ እውነት አይመስለኝም። መንግስት ነው ተጠያቂው። መንግስት አይደል የሚያስተዳድረው፣ ፌዴራል መንግስት ነው ተጠያቂው ነው የምለው። ምክንያቱም ያው የተቀነባበረ ሴራ የመንግስት ሴራ ይመስለኛል እኔ ሳስበው።
እኔ ይሄንን ነገር አሁን እንደሰማው ለማመን ነው የከበደኝ። ምክንያቱም አሁን እንደዚህ ነው ብሎ ለመደምደም መረጃ ያስፈልጋል። መረጃዎችን ተአማኒ የሆነ መረጃ ታስቦ ማለት ድርጊቱ ስለመፈጸሙ ከተለያየ angle የተጣራ መረጃ እስካልተገኘ ድረስ ይሄ ነው ብሎ ለመናገር፣ ለመደምደም፣ ለመፈረጅም በጣም አስቸጋሪ ነው የሚሆነው። ስለዚህ አሁንም ሰዎችን ለመፈረጅ፣ group ኦችን ለመፈረጅ ባይቸኮል ጥሩ ነው ባይ ነኝ ብዬ ማስበው። ለክልሉ ጉዳት አለው። የነበራቸውን contribution፣ የነበረውን ከዚህ በፊት ሲሰራ የነበረውን ጥሩ ነገር የሚያጠለሽ ነገር መሆን የለበትም። አሁን የሚሰጠው ነገር ድርጊት ሊፈጸም ይችላል። ያን ነገር ግን ተጣርቶ እያንዳንዱ ነገር በመረጃ እስኪቀርብ ድረስ መፈረጅ ቸኩሎ ባይፈረጅ ጥሩ ባይ ነኝ ነው የምለው እና በጣም የሚያሳዝን ነው።
ሙሉ በሙሉ አላምንም። ምክንያቱም እኔ ከአንድ source ብቻ የ public ወይም ደግሞ ይሄ የ government media ብቻ ነው ያወጣው። ሌሎች የግል ሚዲያዎች ምንም አላሉም። Investigation ምንም happen የተደረገ ነገር የለም። እኔ እምነት የለኝም። አሁን እንደዚህ ነው ማለት አልችልም። Like ይሄ ትክክል ነው፣ ይሄኛው ትክክል አይደለም ልል አልችልም። ግን እንደ ግለሰብ ወደ አሁኑ ሪፖርቱ መውጣቱ እንትና ነው ያደረገው መባሉ ራሱ እኔ ውጤቱ እንድጠራጠር ያደርገኛል። ምክንያቱም ሌላ ቦታ ላይ ብዙ ነገሮች ሲፈጠሩ እያጣራን ነው፣ እንደዚህ ነው፣ ከአመት በኋላ ከምናምን ከስንት ወር በኋላ still ም ያላወቅናቸው case ኦች አሉ። አሁን ለምሳሌ ኢንጂነር ብታይ ምናምን ምናምን የተደባበሱ ነገሮች አሉ። ይሄ ግን እንደዚህ መደረጉ እኔ ለእኔ በግሌ አያሳምነኝም። Further የሆነ investigation ሊደረግ ይገባል ባይ ነኝ፣ በግለሰብ ደረጃ ማለት ነው።
አንዴ ነገሩ ተጀምሯል። ያ የተጀመረ ነገር ደግሞ ትልቁ ነገር መፍትሄ ነው። ችግሩ እስከተከሰተ ድረስ መፍትሄ ያስፈልጋል።
ነገሮችን አሁንም ግራና ቀኝ ማየት አስፈላጊ ነው ብዬ ነው የማስበው። አንድ አይነት ነገር መረጃ ነው የሚል እምነት የለኝም። መረጃ ከተለያየ source ካለው አካል፣ በተጨባጭ ካለው ሁኔታ፣ ከብዙ angle ተደራጅቶ ሲቀርብ ነው እኔ መረጃ ነው ብዬ ማምነው። ስለዚህ ከአንድ አካል ብቻ ብዙ ነገር ተዘግቶ፣ ኢንተርኔት በሌለበት፣ መረጃ በሌለበት፣ ኔትወርክ በጠፋበት ይሄ ነው የሚባለውን ነገር ብቻ ተቀብሎ ለማመን እንደኔ እንደ ግለሰብ በጣም ነው የሚከብደኝ። ስለዚህ የተጣራ መረጃ መቅረብ አለበት ከተለያየ angle ማለት ነው። ከተለያየ አቅጣጫ መረጃ ውስጥ ተደራጅተው ምንድነው ተጠናቅረው መቅረብ አለበት የሚል ነው ያለኝ ሀሳብ ማለት ነው።
የአማራ ወጣቶች በተፈጠረው ክስተት ሳይደናገጡ የአካባቢያቸውን ሰላም በራሳቸው ለማስጠበቅ ከመቼውም ጊዜ በላይ መስራት እንዳለባቸው ያነጋገርናቸው የደብረ ብርሃን ከተማ ወጣቶች ተናገሩም። የአማራ ሕዝብ ከተጋረጠበት የህልውና አደጋ ለመውጣት ጥረት በሚያደርግበት ወቅት ችግሩ መፈጠሩ እንዳሳዘናቸው የገለጹት ወጣቶቹም የክልሉ ሕዝብ አንድነቱን አጠናክሮ የራሱን ሰላም በራሱ መጠበቅ አለበት ብለዋል። ክልሉ በራሱ ሰላሙን የማስጠበቅ አቅም ስላለው የፌዴራል መንግስቱ በክልሉ ውስጥ የሚያደርገውን እንቅስቃሴ መወሰን እንዳለበትም አሳስበዋል።
በቅድሚያ በአማራ ክልል ባለፈው ቅዳሜ አመሻሽ ላይ የተፈጠረው ችግር የሁላችንንም ልብ ሰብሯል። እጅግ የሚያሳዝን ክስተት ነው። በሱ እንደ ማንኛውም ሰብአዊ ፍጡር ወይንም ደግሞ በተለይ እንደ አማራ በጣም የሚያሳዝን ሆኖ አግኝቼዋለሁ። ለታሪካችንም ለሞራላዊ ልዕልናችንም የማይመጥን ሁኔታ ነው። ሁኔታው እንዴት በማን እንደተፈጠረ ወደፊት የሚጣራ ሆኖ ብዙ የተጠላለፉ ነገሮችም ሊኖሩበት ስለሚችሉ እሱ የሚታይ ሆኖ ነገር ግን የተፈጠረው ድርጊት ስለተፈጠረ ባይሆን ተብሎ የምንመኘው አይነት ነው። ግን ስለሆነ የአማራ ወጣት በተፈጠረው ነገር ሳይደናገጥ ራሱን፣ ማህበረሰቡን፣ አጠቃላይ የራሱን ሰላም በራሱ እጅ የማስከበር ኃላፊነት አለበት። መደናገጥም የለበትም። ይሄ በተለይ ከአማራ ሕዝብ ታሪክ አንጻር ስናየው የረዥም ጊዜ የብዙ ሺህ ዓመታት ታሪክ ያለው ገናና ሕዝብ ነው የአማራ ሕዝብ። በዚህ የታሪክ ሂደት ውስጥ በርካታ ፈተናዎችን አሳልፏል። ከዚህ የላቁ ብዙ ለህልውናው እጅግ አስጊ የነበሩ ድርጊቶችን በታሪክ ሂደት ውስጥ ሲያሳልፍ የነበረ ህዝብ ነው። ከራሱ አልፎ የሀገርን ሉዓላዊነትም ሀገር ከፍተኛ የሆነ ውድቀት ላይ በነበረችበት ጊዜ ሁሉ አማራ ራሱን አንድነቱን አስከብሮ አጠናክሮ ሀገርንም ሉዓላዊነቷና ልዕልናዋ እንዳይደፈር አድርጎ የጠበቀ የገነባ ህዝብ ስለሆነ ከአማራ ህዝብ ሁለንተናዊ የታሪክ ልማድ በታሪክ ካስመዘገብናቸው እጅግ ደማቅ ድሎችና ልዕልናዎች አንጻር ስንመዝነው ይሄኛው ያነሰ ቢሆን እንጂ የበለጠ ሊሆን አይችልም እና ይሄ ትውልድ እኛ ያለንበት የአሁኑ ትውልድ የተፈተነበት አንድ ድርጊት አድርገን እንወስደዋለን። ነገር ግን በታሪክ ሂደት ውስጥ ከዚህ የከፋም ነገር አስተናግደን አባቶቻችን በድል አድራጊነት መንፈስ በአማራዊ ልዑል ስነ ልቦና መክተውት ድል አድርገውት ያለፉት ብዙ የታሪክ ሁነት ስለነበረ ከዚህ አንጻር ይሄ ከፋ የሚባል አይደለም እና ምንም እንኳን እጅግ የሚያሳዝን ቢሆንም አማራው በተለይ አንድነቱን አስጠብቆ ውሳጣዊ አንድነቱን በሚገባ አጠንክሮ ይህን ፈታኝ ጊዜ ማለፍ መቻል አለበት። ልንፈተን ከምንችልባቸው በቅርብ ጊዜ ካየናት በተለይ ከ1983 በኋላ አማራ ጠሉ ትርክት ተቋማዊ ከሆነ በኋላ ሊደርስ እየደረሰ ካለውና በተለይም ደግሞ ከዚህ በባሰ ሁኔታ ሊደርስ ከሚችለው ችግር አንጻር አንዱን ሁነት ነው ያስተናገድ ነው። ምናልባት ወደፊትም ከዚህ ነገር ሊመጣ ይችላልና ይህን መቀልበስ ይህን መመከት የምንችለው አማራዊ አንድነታችንን ማስጠበቅ አማራዊ አንድነታችንን በራሳችን እጅ መጠበቅ ስንችል ነውና በተለይ ወጣቱ ይሄን አሁን ሰዎቹ ለውጥ እያሉ የሚጠሩትን አንጻራዊ ለውጥም ለማምጣት የአማራ ወጣት ትልቁን መስዋዕትነት ነው የከፈለው። ለውጥ በሚባለው ሁነት ውስጥ ተጠቃሚ መሆን ሲገባው አሁንም ህይወቱን እያጣ አሁንም ኑሮ መራራ እየሆነ ነው ያለውና የምንፈልገውን እና የአማራ ወጣት የሚጠብቀውን የፍጻሜውን ሰላምና መረጋጋት ብልጽግና እስኪያመጣ ድረስ እነዚህን ፈተናዎች ቀድሞ ሲያደርግ በነበረው መንገድ መመከት ማለፍ መቻል አለበት። ይህን ለማድረግ ደግሞ በመጀመሪያ ደረጃ መረጋጋት ያስፈልጋል። በመቀጠል በተለያዩ ሚዲያዎች በተለይ መንግስት መስመር አንድ ወጥ የሆነ የሚዲያ ድምጽ ብቻ ነው እየተሰማ ያለውና ሀሳብን መከፋፈል አይገባም። ሁኔታው አልታወቀም፣ ምን እንደሆነ ማን እንዳደረገው እነማን እንዳቀነባበሩት የሚታወቅ ነገር ስለሌለ በዚህ ሁኔታ በአንድ መስመር ብቻ እየተለቀቀ ያለውን የሚዲያ ድምጽ ሰምቶ ያልተገባ አቋም መውሰድም የለበትም። እያንዳንዱን ነገር መመዘን ያለበት፣ እያንዳንዱን ነገር መለካት ያለበት የአማራ ወጣት ከአማራ ጥቅም አንጻር ነው። አማራ ሲወድቅ ሲነሳ፣ ሲወድቅ ሲነሳ ነው ራሱንም ኢትዮጵያንም ጠብቆ የኖረውና ይህ መውደቅ መነሳት ደግሞ ኢተለዋዋጭ ማለት ዘላቂ ነው፣ እስከ ዓለም ፍጻሜ ድረስ የሚኖር ነውና በታሪክ ሂደት ውስጥ የሚኖር ነውና ከዚህ ከፍ ወደፊት ሊመጣ ስለሚችል ይሄን እውነታ እየተገነዘብን ትንሽ ዝቅ ልንል እንችላለን። ነገር ግን የበለጠ ከፍ እንደምንል እያሰብን የአማራ ወጣት ይሄን ታሪኮችን አኩሪ ገድል ዛሬም እንደሚደግመው እርግጠኛ ሆናለሁ። ስለዚህ ተረጋግቶ ውስጣዊ አንድነትን ማስጠበቁ ከአማራ ወጣት ከአማራ ማንኛውም ሕዝብ የሚጠበቅ ነው። ቀድሞ አቋም አለመያዝ፣ ውሳኔ ላይ አለመድረስ እና ከራሳችን ጥቅም አንጻር ነገሮችን እየመዘንን ለአማራ ዘላቂ ጥቅም የትኛው ይበጃል የሚለውን እያየን በአንድነት ስሜት መጓዝ ይበጀናል ነው የምለው። የተፈጠረውን ችግር የአማራ ሕዝብ ሞራላዊ ልዕልና፣ የአማራ ሕዝብ የሰከነ ማንነት እንዲሁም የክልሉ የጸጥታ ዘርፍ ጉዳዩን መቆጣጠር የሚያስችል አቅም ስላለው በእኔ እምነት ስላለው እና መቆጣጠርም ስለሚችል ይህን አጋጣሚ ተጠቅሞ ፌዴራሉ መንግስት ሙሉ ለሙሉ ወደ ባህር ዳር መንግስት በመግባት የህዝቡን ስነ ልቦና ሊጎዳ ሊያሸማቅቅ የሚችል ነገር ከማድረግ እንዲቆጠብና አማራ ህዝብ ራሱን መጠበቅ ስለሚችል ያልተገባ ጣልቃ ገብነት በተለይ ደግሞ ጠላትም ሊፈነጭ የሚችልበትን እድል ከመፍጠር እንዲቆጠብ፣ ይህንም ደግሞ መላው የአማራ ህዝብ በንቃት እንዲከታተል መልእክቴን አስተላልፋለሁ።
በተመሳሳይ የራያ ቆቦ አካባቢ ወጣቶችም በተፈጠረው ክስተት ማዘናቸውን ገልጸው የወጣቱ መደራጀትና ሰላሙን የማስጠበቅ ተግባር ተጠናክሮ እንዲቀጥል ጠይቀዋል። አክለውም መንግስትና የጸጥታ አካላት ሁኔታውን ሰበብ በማድረግ ሰላማዊ ማህበረሰቡን የማፈን እንቅስቃሴ ከማድረግ መቆጠብ አለባቸው ብለዋል።
ያው በተፈጠረው ችግር እኛም በጣም አዝነናል። የጠላቶቻችንን ሴራ ባለመቋቋም የተፈጠረ ችግር ነው። ዞሮ ዞሮ አማራ የሚያተርፈው ነገር የለም። ሁላችንም ተጎጂዎች ነን እንደ አማራ እና ከዚህ አኳያ ወጣቱ የተፈጠረውን ነገር ወደ ጎን በመተው ለሞቱት ነፍስ ይማር ብለን ከዛ በኋላ ግን የአማራ መደራጀት የህልውና ጉዳይ ስለሆነ መቀጠል አለበት። ወጣቱም በዚህ ነገር ሳይደናበር አካባቢውን ሁሉም ያለበት የማረጋጋት ስራና የነበረው ዘላቂ ሰላም ወደፊት የሚቀጥልበትን ሁኔታ አመቻችተን መቀጠል አለብን ብለን ነው የምናስበው። እኛም እንደ ራያ ቆቦ አካባቢ ከመንግስት መዋቅሩ በተለይ ከጸጥታው ጋር በመሆን ሰላሙን ለማረጋጋት የተቻለን ያክል እየሰራን ነው እና በዚህ አጋጣሚም ደግሞ የመንግስት መዋቅሩ በተፈጠረው ነገር ያለውን ምቹ ሁኔታ በመጠቀም አንዳንድ የአዴፓ አመራሮች ወጣቱን የማሸማቀቅ መከላከያም እና ኮማንድ ፖስት አይነት ነገር ተገኝቷል በሚል እንዳይደራጅ የማድረግ ነገር እየታየ ነውና ይሄ ተገቢነት የለውም። የተለያዩ በተለይ ደሴ፣ ኮምቦልቻ አካባቢ ያሉ ወጣቶች የሚነግሩን ይሄን ነው። እኛ አካባቢ ባይኖርም እና ይሄ ነገር መቅረት አለበት። መንግስት አዴፓ እንደ መንግስት ይህንን ነገር ወደ ጎን በመተው ህዝቡ ለዘላቂ ሰላምና ልማት የሚዘጋጅበትን ሁኔታ መፍጠር አለበት። እኛም እንደ ወጣት ይህንን እየሰራን ነው። በተፈጠረው ነገር ተጎጂ ነን ሁላችንም። አትራፊ አካል ስለሌለ እንደ አማራ እየተንቀሳቀስን ያለነው ሰላሙን የማረጋጋት ሁኔታ።
ተመልካቾቻችን፣ ከአስራት ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለቱ የዜና ጥንቅራችን የተከታተላችሁትን ይመስል ነበር። መልካም ጊዜ።